ላና ከልጅነቷ ጀምሮ አንድ ችግር አለባት። ያም ሁሌ ከሚደረግላት ወይም ከሚሰጣት ነገር ይልቅ ከሱ ቀጥሎ ስለሚኖረው ነገር ነው የምትጓጓው። ይሄ ባህሪዋ እያደገች ስትመጣ ይተዋታል ቢባልም ነገር ግን ጭራሽ ብሶባት አጠገቧ ካለ ሰው ይልቅ ለሩቅ ሰው ነው የተለየ ጉጉትና ፍላጎት ያላት። ይህም ባህሪዋ አንድ በኦንላይን ብቻ ከምታውቀው ለዛውም እሱ ከማያውቃት ሰው ፍቅር እንዲይዛት ያደርጋታል። ላና በምንም አጋጣሚ ትንሽ ጊዜ ካገኘች የአንድ የማታውቀው ግን ኦንላይን ላይ ብሎግ የሚጽፍ ሰውን ጽሁፍ ትከታተላለች። የሚጽፋቸው ጽሁፎችም ባወቅኩት ባወቅኩት ያስብላታል። እንኳንስ ዘንቦብሽ ድሮንም ጤዛ ነሽ እንዲሉ እሷ አይደለም እንደዚህ አይነት ነገር አግኝታ ይቅርና በፊትም ጉጉ ነች። ሁሌም ቢሆን ስለሱ ብቻ ነው የምታስበው። አንድ ቀን ጸጉሯን ልትሰራ የውበት ሳሎን ውስጥ ቁጭ ብላ ተራዋ እስኪደርስ ድረስ እንደተለመደው ሳታውቀው ፍቅር ያሳዛትን የሩቅና ምናባዊ ሰው ብሎግ እያነበበች ሳለች ድንገት የሆነ ኮፍያ ያደረገ በእሷ እድሜ ያለ ልጅ እሷ ወዳለችበት ሳሎን እየሮጠ መጥቶ በፍጥነት እንድትወጣ ይነግራታል። እሷም ግራ በተጋባ ስሜት ሆና ለምንድን ነው የምወጣው? አንተስ ማነህ? ትለዋለች። እሱም ጠባቂ መልአኳ እንደሆነና እሷ ያለችበት የውበት ሳሎን ውስጥ የምትሰራዋ ባለሙያ ትላንት የእሱን ጸጉር እንዳበላሸችበትና በዚህ ሙቀት ኮፍያ ያደረገውም ጸጉሩ ስለተበላሸ እንደሆነ ያስረዳታል። የእሷንም ጸጉር ሳታበላሽባት በጊዜ ከቦታው ለቃ እንድትወጣ ያስጠነቅቃታል። ምንም እንኳን መጀመሪያ ላይ ያለውን ነገር ባትቀበለውም ነገር ግን ኮፍያውን አውልቆ የተበላሸውን ጸጉሩን ሲያሳያት ወዲያውኑ ባየችው ነገር ደንግጣ በፍጥነት ቦታውን ለቀው አብረው ተያይዘው ወጡ። በዚህ አጋጣሚ ነው ከ best friend ዷ ጆን ጋር የተዋወቁት። ጆን ከአንድ ዓመት በፊት ነው ከኒውዮርክ ከተማ ወደ እነ ላና ማሳቹሴትስ አካባቢ መጥቶ መኖር የጀመረው። እድሜ ለጸጉር ቤቱና ጸጉሩን ላበላሸበት ባለሙያ ይሁንና ከዛ በኋላ ላናና ጆን best friends ሆኑ። ትምህርት ቤት አብረው ነው የሚውሉት፣ ምግብ አብረው ነው የሚበሉት። ከትምህርት በኋላ ራሱ አብረው ነው ብዙ ጊዜ የሚያሳልፉት። ምንም እንኳን ላና ለጆን ያላት ፍቅር የጓደኝነት ቢሆንም ጆን ግን ከእሷ ድብን ያለ ፍቅር ይዞት ነበር። ይንከባከባታል፣ ስጦታ ይሰጣታል፣ ያስቃታል። ብቻ ባጭሩ ሁሌም አብሯት አለ። እሷ በምትፈልገው ጊዜና ቦታ ሁሌም ይገኝላታል። እነዚህ የበዙ ስጦታዎችና እንክብካቤዎች ላናን ጥርጣሬ ውስጥ ከተታት። ፍቅር ፍቅር የሚሸት ነገር እንዳለውም ገባት። ነገር ግን ከጥሩ ጓደኝነት የተነሳ ሊሆን ይችላልም ብላ አስባ ነበር። ነገር ግን አንድ ቀን የቫላንታይን ቀን ሲጋብዛትና አብረው ሲያሳልፉ ጆን ለእሷ የተለየ ስሜት እንዳለው ተረዳች። እንዳለመታደል ሆኖ ግን እሷ ጋር ያለው ስሜት እንደሱ አይደለም። ስለዚህ ባላየ ነገሩን ማለፍን የመረጠችው። በዚህ ሁሉ ጊዜ ውስጥ ግን ያ በኦንላይን ያፈቀረችውን ልጅ ውሎ በኦንላይን መከታተሏን አላቆመችም ነበር። አንዳንዴ ያ በኦንላይን የምታውቀው ልጅ ምናለ ጆን በሆነና ያልነገራት አይን አፋር ሆኖ ቢሆን ብላ ትመኛለች። እሱ ነው የሚል ትንሽ ጥርጣሬ ቢኖራትም ነገር ግን በሁለቱ ሰዎች ያለው የታሪክ አለመመሳሰል ጆን አይደለም ብላ እንድታስብ አድርጓታል። ታሪካቸውም ያኛው ልጅ ቤተሰቦቹ እንዳልተፋቱ ጽፏል፣ የጆን ደግሞ ተፋተዋል። ስለዚህ ጆን ሊሆን አይችልም ብላ ደምድማለች። ላና ጆንን እንደ ፍቅረኛ እንዳትወደው ከሚያደርጋት ነገር ውስጥ ዋናው ጆን ቀልድ ያበዛል በሚል ነው። እሷ ሁሌ ቁም ነገር ስታወራ እሱ ቀልድ ይቀነዋል፣ ወደ ቀልድም ይቀይርባታል። እሷ ደግሞ ይህ ነገሩ ጆንን ለፍቅረኝነት ተመራጭ አያደርገውም ብላ ታምናለች። እንደ ላና አመለካከትም አንድ ሰው ለፍቅር የሚሆነው ከቀልዱ ባልተናነሰ መልኩ ለቁም ነገርም ልዩ ቦታ ሊኖረው ያስፈልጋል የሚል አቋም አላት። ጆን ጋር ግን ይሄ quality የለም። ለዛም ነው እሱን ልትወደው ያልቻለችው። በዛ ላይ ደግሞ አንዴ ልቧን ለሌላ ሰው ሰጥታለች። ስለዚህ ከጆን ጋራ የማይሆን ነገር ነው። ኦንላይን ላይ የምትከታተለው ልጅ blog post የሚያደርገው ሁሌ እኩለ ሌሊት ላይ ነው። በዛን ሰዓት እሷ ብዙ ጊዜ ብትተኛም ግን ጠዋት ስትነሳ አያመልጣትም። የልጁ blog viral የወጣው ከ2 ዓመት በፊት ነበር። ያኔ ታዲያ የእነሱ ትምህርት ቤት ሴቶች በሙሉ ነበር ከሱ ፍቅር ይዟቸው የነበረው። ነገር ግን ያልተወችውና እስካሁን ድረስ የእሱ ፍቅር ያልወጣላት ላና ብቻ ነበረች። አንዳንዴ ክፍሏ ውስጥ መጥቶ ውሎውን ለእሷ ቁጭ ብሎ ቢተርክላት ምናቧን ታስባለች። ከፊት ለፊቷ ቁጭ ብሎ ስላሳለፈው አድካሚ የቀን ውሎ፣ በጫካ ውስጥ ስላሳለፈው ድንቅ ጊዜ፣ ስለ አየሩ፣ ስለ ሁሉም ነገር የእሷ መኝታ ቤት ውስጥ መጥቶ አልጋዋ ላይ ከፊት ለፊቷ ቁጭ ብሎ ሲያወራት እያሰበች ትመሰጣለች። አንድም ቀን ግን እሷ ለሱ ጽፋለት አታውቅም። ሁሌ ልትጽፍለት ታስብና ነገር ግን ብርታቱና ድፍረቱን አጥታ አንድም ቀን ጽፋለት አታውቅም።
አንድ ቀን ግን ካለሁበት ቦታ ለቅቄ አዲስ አካባቢ ልሄድ ነው፣ ስለዚህ እስኪ ደህና ቦታ የምታውቁ ሰዎች ጠቁሚኝ ብሎ post ያደርጋል። ከዛ እሷም እንደምንም ብላ ያለ የሌለ ኃይሏን አሰባስባ እሷ የምትኖርበት ሀገር ተፈጥሮ አሪፍ እንደሆነ፣ ሰዎችን ብዙም ስለማያውቁት ለ privacy ጭምር ምርጥ እንደሆነና እነሱ ሀገር እንዲመጣ ብላ ትጽፍለታለች። ከዛ በሀሳቧ እሱ የመጣና እንደዚህ አይነት ነገሮች እንደ ምኞት ናቸው፣ እኛ እንመኛለን፣ ከዛ universe ሰምታ መልስ ትሰጥበታለች ይላታል። Message ኡን ከላከች ቀናት ቢቆጠሩ ምንም መልስ አላገኘችም። አንድ ቀንም እሱን እያሰበች መመገቢያ አዳራሽ ውስጥ ቆዝማ ቁጭ ብላ ሳለች ጆን ወደ እሷ ይመጣና እያሰብኩ ነበረ ሲላት፣ ኧረ ተው ማሰብ ባንተ አያምርም፣ ከባድ ነገር እኮ ነው ብላ ትቀልድበታለች። ከዛ እሱም በቃ ቀለድሽ ማለት ነው ይላትና እያሰበ የነበረው ስለ prom እንደሆነና ለ prom ደግሞ እሱ ከሷ ውጪ ከማንም ጋራ መሄድ እንደማይፈልግ ይነግራታል። የዚህን ጊዜ ታዲያ እሷ በጣም ተጨነቀች። ምክንያቱም እምቢ ካለችው ሊደብረውና ጓደኝነታቸው አደጋ ላይ ሊወድቅ እንደሆነ አሰበች። እሺ እንዳትል ደግሞ prom ፍቅረኛሞች የሚሄዱበት ፕሮግራም ነው። ከዛ ጨንቋት ዝምታዋን መረጠች። ከዛም ዝምታዋን ሰብራ ግን እኮ prom ገና 6 ወር ይቀረዋል፣ የፈጠንክ አይመስልህም ወይ ስትለው፣ prom ከቀረበ ሁለቱም ለሌላ ሰው እሺ ሊሉ ስለሚችሉ ገና እስከዛ ደግሞ ማን ይጠይቀኛል፣ ማንን ልጠይቅ የሚሉትን የማይረቡ ጭንቀቶች ለማስወገድ እንደሚረዳቸው ይነግራታል። እሷም አይ ግን እኮ እኔ አንተን እንደዚህ አይደለም የማስብህ ስትለው፣ የሚሄዱት እንደ ጓደኛ እንጂ እንደ ፍቅረኛ እንዳልሆነ፣ በእርግጥ የእሱ ስሜት ግልጽና እሷም የምታውቀው ቢሆንም ነገር ግን ግዴታዋ እንዳልሆነና ጓደኝነታቸው ብቻ እንደሚበቃው አስረግጦ ይነግራታል። ነገር ግን እሷ ከሌላ ሰው ጋር ለመሄድ ካሰበች እንደሚረዳትም ጭምር ይነግራታል። እሷ ግን እንደዛ ከሆነ እንደሚመቻትና ከእሷ የተሻለ የምትለው ሰው ስለሌለ ከሌላ ሰው ጋር ለመሄድ እንዳላሰበች ትነግረዋለች። ልክ እሱን እሺ ባለችበት ቅጽበት የሆነ መልካ መልካም አዲስ ልጅ ወደ መመገቢያ አዳራሽ ይገባል። እሷም ሳታስበው ምስጥ ብላ ልጁን በአይኖቿ ትሸኘዋለች። ጆንም ይህንን ነገር ያስተውልና ትንሽ ይደብረዋል። እንደ ወንድ ልጅም እሱ ባለበት ለሌላ ወንድ እንደዛ ፍዝዝ ማለቷ አስከፍቶታል። ልጁም ወደ እነ ላና ክፍል የተመደበ አዲስ ገቢ ነው። አስተማሪዋም ወደ እነ ላና ክፍል ይዛው በመምጣት አዲስ ተማሪ እንደገባና እንዲቀበሉት ትነግራቸዋለች። እሱም ራሱን ሲያስተዋውቅ ሪቨር እንደሚባል፣ ከሎስ አንጀለስ እንደመጣና ጸሐፊ እንደሆነ ይነግራቸዋል። ላናም በመገረም በኦንላይን ላይ የምትከታተው ልጅ ይሆን እንዴ ብላ ደስ አላት። እሱም ወዲያው ከከተማ ግርግር ማምለጥ እንደሚፈልግና ከነሱ ውስጥ አሪፍ ጫካ ነገር የሚያውቅ ካለ እንዲጠቁሙት ጠይቃቸዋል። የዚህን ጊዜ ነበር ላና እሱ ነው የሚለው ጥርጣሬዋ የጨመረው። የመጨረሻ check ለማድረግም ብላ ወደ ብሎጉ ስትሄድ ነገ ወደ አዲስ ትምህርት ቤት ልሄድ ነው፣ አንድ ሰው እንደሚያየኝ ተስፋ አደርጋለሁ ብሎ post አድርጎ ነበረ። ከዛ በቃ ላና ህልሟ እውን እንደሆነ ያክል ተሰማት። ፈነጠዘች። ወደኛ ጋና ብላ የጻፈችው መልእክት ደርሶት ይሆናል፣ ለዛም ነው የመጣው ብላም ተደሰተች። የቀራት ነገር ቢኖር እሱን ሄዳ በደንብ መተዋወቅ ነው። ነገር ግን ሁሌ ከሪቨር ጎን ሴቶች ሊያዋሩት ስለማይጠፉ እድሉን አላገኘችም። አንድ ቀንም ቆማ እያየችው እንዴት እንደምትተዋወቀው ስታስብ አንዲት ሱዛን የምትባል ልጅ ቀልጠፍ ብላ ወደ እሱ በመሄድ ታዋራዋለች። ላናም እድሉ ሊያመልጣት እንደሆነ በማሰብ ስለ horror ፊልም እያወሩ እያለ በመሃል አቋርጣቸው እሷም ዛሬ ፊልሙን ለማየት እንዳሰበች ተናግራ ራሷን ታስተዋውቃለች። ከዛም ስለ ፊልሙ አንዳንድ ነገር አውርተው ለማታ ፊልሙን አንድ ላይ ለማየት ተቀጣጥረው እሱ ይሄዳል። ከዛ ሱዛንና እሷ ብቻቸውን ይቀራሉ። ሱዛንም ተበሳጭታ ለእሷ ጆን እንዳለላትና ይህንን ለቀቅ እንድታደርግላት ትነግራታለች። ላና ደግሞ ጆን ፍቅረኛዋ እንዳልሆነ ስትነግራት፣ ሱዛን ደግሞ ታዲያ ለምንድን ነው ከኔ ጋር date የማያደርገው ስትል ትጠይቃታለች። ላናም ጆን የማይፈልጋት እሷ በጣም ጥቅመኛ ስለሆነች ለሰው ግድ ስለማይሰጣት እንደሆነ ትነግራታለች። ሱዛን ደግሞ ክፉ ሆና ሳይሆን አሪፍ ነገሮችን ስለምትወድ እንደሆነ ስትነግራት፣ ላና ጆን እንደዚህ አይነት ሴት ፈጽሞ date ሊያደርግ እንደማይፈልግ ትነግራታለች። ልክ ሱዛን ጆንን በእጇ አስገብታ እንደምታስቆጫት ስትነግራት ጆን ወደ እነሱ ጋር ይመጣል። ከዛ ምንድን ነው ሲላቸው አይ ዝም ብሎ የሴቶች ወሬ እንደሆነ ነግረውት ሱዛን ተሰናብታቸው ትሄዳለች። ጆንም በጓደኝነት አንድ ዓመት ስለሞላቸው የት እንደሚያከብሩ ይጠይቃታል። አያይዞም ከ6 ወር በፊት ሲያቅዱ ከ plane ላይ እንደሚዘሉ እንደነበርና ያኔ ልጅ ነበርን ብሎ ይቀልዳል። ከዛ እሷም ችግር የለውም ብላው ግን ዛሬ ነው እንዴ ስትለው ምን ሆነሻል? ለወራት አይደል እንዴ ስናቅድ የነበረው ረሳሹ ይላታል። እሷም እየቀለደች እንደሆነና እንዳራሳች ትነግረዋለች። ነገር ግን ከሪቨር ጋር ፊልም ሊያዩ ስለተቀጣጠሩ እሱ ጋርም ላለመቅረት ስትል ለምን horror ፊልም አናይም ስትለው ምን ነካሽ?
Horror ፊልም እንደማልወድ እያወቅሽ እንዴት እንደዚህ ትይኛለሽ? ረሳሽኝ እንዴ ይላታል። ከዛ እሷም በቃ እራት እንበላለን ትለዋለች። ቦታውንም ስትመርጥ ከሪቨር ጋራ ፊልም ሊያዩ የተቀጣጠሩበት ቦታ ነበር። በዛ ተስማምተው ለማታ ቀጠሮ ይዘው ይለያያሉ። ማታ ላይም ላና ከሁለት ሰው ጋራ በአንድ ቀጠሮ ይዛ ከቤቷ ወጣች። መጀመሪያ ላይ ቀደም ብላ ከጆን ጋራ ነበር አንደኛ ዓመት anniversary ያቸውን በማስመልከት እራት ለመብላት ሄደችው። ከዛም ልክ በልተው ሲጨርሱ ሰዓት አይታ በቃ ስትል ጆን ለምን እንደዛ እንዳለችና ምን እንደሚያስቸኩላት ይጠይቃታል። ከዛ እሷም አይ ዝም ብላ እንደሆነ ስትነግረው እንደዚህ የተባባሉም ሪቨር መምጣቱን በመስኮት በኩል ታያለች። ከዛም ጆንን በቃ እንሂድ፣ ማነው ዛሬ ተረኛ ከፋይ ብላው እንደለመዱት በ rock scissor paper ይለዩና እሱ ከፋይ ይሆናል። ከዛም አመሰግናለሁ በል ክፈል ወዳጄ ብላው ትቀልድበትና ውጪ እንደምትጠብቀው ነግራው ሮጣ ወደ ውጪ በመውጣት ሪቨር ጋራ ትሄዳለች። እሱንም ሰላም ትለውና ስለ ፊልሙ ሲያወራት እሷ ጊዜ እንደሌላትና ጓደኛዋ ከመምጣቱ በፊት አንድ ነገር ልንገርህ ብላው ማን እንደሆንክ አውቃለሁ ብላው የእሱን ብሎግ እንደምትከታተልና ቀንደኛ አድናቂው እንደሆነች ትነግረዋለች። እሱም በመገረም ግን እኮ ለማንም ተናግሬ አላውቅም፣ እንዴት አወቅሽኝ ይላታል። እሷም ለረጅም ዓመት እንደምታውቀውና ሁሌ አንድ ነገር ማድረግ ህልሟ እንደነበረ ትነግረዋለች። እሱም ምንድን ነው ሲላት የፈጠነ ከንፈሩን ግጥም አድርጋ ስትስመው ጆን ደግሞ ከፍሎ ጨርሶ ልክ ሲወጣ ያያታል። ከዛም ባዘነ ስሜት የዛሬው ቀጠሯችን አብቅቷል መሰለኝ አይደል ይላታል። እሷም ደንግጣና ተሸማቃ ቆይ ጆን ላስረዳ፣ ረጅም ታሪክ ነው፣ ብዙ የማታውቀው ነገር አለ ብላ ትከተለዋለች። እሱም አይ ችግር የለውም፣ እኔና አንቺ እኮ normal ጓደኛሞች ነን እንጂ ሌላ ምንም አይደለንም። ስለዚህ ማስረዳት አይጠበቅብሽም። የ prom ኡም ስምምነት ቀርቷል፣ ከሱ ጋር መሄድ ትችያለሽ። እንዳየሁሽ ከሆነ በጣም ወደሸዋል ይላታል። አዝኖና ተደብሮም ይሄዳል። እሷም እንደ ጎዳችው ይሰማትና በጣም አዝናና በራሷ ተበሳጭታ ለሱ የሆነ መፍትሄ ማዘጋጀት እንዳለባት አስባ ወደ ሪቨር ትመለሳለች። በነጋታውም ወደ ሱዛን ጋር ትሄድና ከጆን ጋራ ለ prom እንድትሄድ ትጠይቃታለች። ሱዛንም ለምን እንደዛ እንዳለች ስትጠይቃት ላናም prom መሄድ የምትፈልገው የእውነት ከምታፈቅረው ሰው ጋራ እንጂ ከ best friend ዷ ጋራ እንዳልሆነ ልታሳምናት ትሞክራለች። ላናም ሱዛንን እጅግ ትማጸናታለች። ሱዛን ግን በነፃ የምታደርግላት ምንም ነገር እንደሌለና ወደ ቦርሷ እያሳየች አዲስ ቦርሳ እንደሚያስፈልጋት ትጠይቃታለች። ላናም ጉቦ እየጠየቀች እንደሆነ ተረድታ 100 ብር ብቻ ነው ያስኩት ብላ 100 ብር ትሰጣታለች። ሱዛንን በመገረም እና ያየችውን ነገር ባለማመን ስሜት ይህንን ከሷ እንደማትጠብቅና ጆንም እንደዚህ አይነት ነገር እንደማይገባው፣ ከአጠገቧ ያለውን ጥሩ ነገር ማየት እያቃታት እንደሆነና በኋላ እንደሚጸጽታትም አስረግጣ ትነግራታለች። ላናም ይሄ ጉዳይ እንደማያገባትና ዝም እንድትል በማፍጠጥ ስትነግራት ሱዛን ይህን አጋጣሚ እንደምትጠቀምበት ትነግራታለች። ላና ደግሞ በሱ እንኳን ምንም ሀሳብ እንደማይገባት በአሽሙር መልክ ነግራት ይለያያሉ። ከሪቨር ጋራ ለተወሰነ ወራት በጓደኝነት ካሳለፉ በኋላ በይፋ date ማድረግ ይጀምራሉ። የሪቨር ብሎግ ላይም ሁሌ ስለ አንዲት ትምህርት ቤት ስለሚያውቃትና ስለሚወዳት ሴት ይጽፋል። ላናም እሷ እንደሆነች እያሰበች ደስ ብሏት locker ጋር ቆማ እያለች ሱዛን እየሮጠች ትመጣና ስምምነታቸው እንዲፈርስ እንደምትፈልግ ትነግራታለች። ላናም ለምን ከጆን ጋራ prom መሄድ አትፈልጊም እንዴ ስትላት እሱማ በደንብ እፈልጋለሁ፣ ነገር ግን ስምምነታቸው እንዲፈርስ የፈለግኩት ጆን አብሬው ከሆንኩኝ ጊዜ ጀምሮ በጣም perfect እንደሆነና ይሄ ባህሪው ሕሊናዋን እየወቀሳት እንደሆነ ትነግራትና ልክ ብሩን ስትመልስላትና ከዚህ በኋላ ለዚህ ብር ብላ ማድረግ እንደማትፈልግ ስትነግራት ጆን ይመጣና ያያቸዋል። ያሉትንም ነገር ሁሉንም ይሰማል። ከዛም ባየው ነገር በጣም በመገረምና ባለማመን ስሜት ከኔ ጋራ prom ለመሄድ ከፍለሻት ነው ላና ሲላት እሷም ብቻውን እንዲሄድ ካለመፈለግ እንደሆነ ልትነግረው ብትሞክርም እሱ ግን ምንም ነገር መስማት አልፈልግም ብሎ አዝኖና ተሰብሮ ቤት ለመቀመጥ ይሄዳል። ላናም ልትከተለው ስትል ሱዛን ታስቆማትና በቃ ለኔ ተይው እንዳትከተዩ ብላት ሱዛን ወደ ጆን ትሄዳለች። አንድ ቀንም ላና ከሪቨር ጋር ቁጭ ብላ ጆንን ምን ያክል እንዳስቀየመችው እየነገረችው በመሀልም ልክ እኮ አንተ እንደጻፍከው ነው፣ በእጅ ያዝከው አሪፍ ነገር ካልተንከባከብከው ልታጣው ትችላለህ፣ በጣም ነው የተጸጸትኩት ትለዋለች። እሱም ግራ በተጋባ ስሜት መቼ ነው ደግሞ እንደዛ ያልኩት ሲላት ምን ማለት ነው ብሎግ ላይ ጽፈ የለ እንዴ ስትለው አዎ ለካ ጽፌ ያለው ሲላት ምን እያልክ ነው ሁላ አይደል እንዴ እንደዚህ የምትለው ስትለው አዎ ልክ ነሽ እላለሁ ይላታል። ነገሩ ምንም ያልጣማት ላናም በእጁ የሚይዘውንና ሁሌ ከማውራቱ በፊት አየት የሚያደርገውን መጽሐፍ በጥርጣሬ ተመልክታ ልትቀበለው ስትሞክር እሱም ይከለክላታል። ከዛም ስታስጨንቀው በቃ መሄድ አለብኝ ብሎ ሲነሳ ከእጁ ላይ በፍጥነት ትነጥቀውና ከፍታ ስታየው መጽሐፍ ውስጥ ላና እንዳትነቃብኝ የሚረዳ የሚል ጽሑፍ ታያለች።
ከዛ ምንድን ነው ይሄ፣ እየዋሸኝ ነው እንዴ? አንተ አይደለህም ስት post የነበረው ስትለው እያንገራገረና ፈራ ተባ እያለ እውነት ለመናገር አዎ እኔ አይደለሁም፣ እስካሁን ሳስመስል ነበረ ይላታል። ላናም በጣም ተናዳና ጨሳ ለምን አለችው። እሱም በቃ ከዓመታት በፊት viral ሲወጣ ከጽሁፍ ላይ አንዳንድ ቃላቶችን በመምረጥ ሴቶችን ለማማለል መጠቀም ጀመርኩኝ። ከዛ የእሱም የኔም ወደ ትንሽ ከተማ መምጣት አጋጣሚ አንድ ሲሆን በቃ ልጠቀምበት ብዬ ወስኜ ነው እሱን ሆኜ የመጣሁት ይላታል። ግን ለምን ስትለው በቃ አዲስ ማንነት ፈልጌ ነበር፣ ሴቶችን ለመሳብ በጣም እፈልግ ነበረ፣ ለዛ ነው ይህን ሁሉ ነገር ያደረግኩት ይላታል። ከዛም በቃ prom የሚባል ነገር እንደሌለና ከእሷ ጋር ምንም ነገር እንደማይኖር ነግራው ሊበሉ ያመጡትን በማርማራታ የተቀባ ዳቦ ፊቱ ላይ ለጥፋበት እሱም ያምሻል እንዴ ጤና የለሽም ብሏት ተቀያይመው ወደ ቤቱ ይሄዳል። እሷም ቢያንስ እኔ አልዋሸውም ውሸታም አይደለሁም ስትል ጆንን የዋሸችው ትዝ ብሏት እንደማፈር ብላ እሱ ሄደ፣ እንደማፈር ብላ እሱ ይሄዳል። እሷም እያሰበች ባለችበት ቦታ ደርቃ ቆመች። ከዚያም እንዴት ሁሉ ነገር እንደተገጣጠመ እያሰበች ባለችበት ሰዓት ስልኳን ከፍታ አዲሱን የተጻፈውን ብሎጉን ስታየው እንዲህ ይላል። ዛሬ በጓደኝነት አንድ ዓመት የሞላንን ጓደኛዬን ወደ ራት ለመብላት አብረን እንሄዳለን የሚል ታነባለች። ከዛ ተደናግጣ እንዴ ይሄ እኔና ጆን አይደል እንዴ ስትል ሱዛን እዛ አካባቢ ነበረችና ወደ ላና ትመጣና ያለውን ነገር በሙሉ ትነግራታለች። እውነታውም እስከ ዛሬ ድረስ ስትከታተለው የነበረው ሰው አጠገቧ ያለው ጆን መሆኑ፣ ለማንም ያልተናገረው ደግሞ ይህንን ገጽታውን ማንም እንዲያውቅ እንደማይፈልግና አይናፈር ሆኖ እንደሆነና ጽሁፉም ከዓመት በፊት የተጻፈ እንደዚሁም በየቀኑ automatically እንዲለቀቅ ፕሮግራም የሆነ ጽሁፍ እንደሆነ ሁሉንም ነገር ትነግራታለች። ላናም ወደ ቀልቧ ስትመለስ ከትልቅ ከተማ ወደ ትንሽ ከተማ ያለው ከሎስ አንጀለስ ሳይሆን ከኒውዮርክ እንደሆነና የጆን ቤተሰብ የተፋቱት ከዓመት በፊት እንደሆነ በተረዳችና ባስተዋለች ቅጽበት በራሷ በጣም አዝናና አፍራ እውነትሽን ነው ሱዛን፣ አጠገቤ ያለውን ነገር value አላረግም። ምን አይነት ሰው ነኝ? ምንድን ያደረግኩት? ወይኔ ጆን፣ የኔ ምስኪን፣ የኔ የዋህ ብላ ትጸጸታለች። ራሷንም ትወቅሳለች። ከዛም ወደ ሱዛን ዞር ብላ prom ግን አብራችሁ ትሄዳላችሁ አይደለ ብላ ትጠይቃታለች። እሷም በተደጋጋሚ ብትለምነውም ጆን ግን እርግጠኛ እንዳልሆነና ብዙም ፍላጎት እንደሌለው ትነግራታለች። ላናም አሳምና ወደ prom እንድታመጣው ትለምናታለች። ሱዛንም እሞክራለሁ ብላት ይለያያሉ። ላናም በቃ ለ prom ጊዜ ከመጣ እክሰዋለሁ፣ እስከዛው ድረስ ግን ምን ማድረግ እንዳለብኝ ማሰብ አለብኝ ብላ የ prom ቀንን መጠባበቅ ትጀምራለች። ያ የተጠበቀው የ prom ቀንም ደረሰ። ላናም ንግግር አዘጋጅታ ጆንን መጠባበቅ ጀመረች። ጆን ግን ሊመጣ አልቻለም። ከዛም በቃ እሷ አንድ ነገር ታስባለች። ያሰበችውንም ለማድረግ ወደ መድረክ ትሄድና mic ትይዛለች። ከዛም እየፈራች እዛ ላሉት ለሁሉም ተማሪዎች ሞባይል ካሜራ አብርተው እንዲቀርጿት በትህትና ጠይቃ ጆን ባለበት እንዲደርሰው ንግግር ማድረግ ትጀምራለች። ስልኳንም ከፍታ እንዲህ አለች። እሷ ሁሌ ሰዎችን ለመርዳት መንገድ ትፈልጋለች። ሁሌ አዳዲስ ሀሳቦችን ትነግረኛለች። ለእሷም ለእኔም መፍትሄ የሚሆኑ ነገሮችን ሁሌ ታመነጫለች። ምን ያክል እንደምትጠቅመኝ ግን እኔ ነኝ የማውቀው። ይሄ ማንነቷ ደግሞ የምታስመስለው ሳይሆን ቀለል አርጋ የራሷ የሆነ ነገር ነው። በፊት ካለሁበት ቦታ ለቅቄ ወደዚህ ስመጣ እንዴት እንደምኖር አላውቅም ነበር። እሷን ካገኘው በኋላ ግን ሌላ ቦታ መኖር በጭራሽ አልፈልግም ብላ አንብባ ከጨረሰች በኋላ ይሄ በምርጥ ጓደኛዬ ጆን ለእኔ የተጻፈልኝ ድንቅ ጽሑፍ ነው። እኔ ግን ይህንን ሁላ ጊዜ እስሬ ሆኖ ላየው አልቻልኩም ነበር። ጆን በጣም ይቅርታ አጠገቤ ሆነህ ላይህ ባለመቻሌ ብላ ስታቀረቅር ጆን ወደ prom ኡ ፕሮግራም ሳይታሰብ በድንገት ይመጣል። ሁሉም ሰው ያልጠበቀው ስለሆነ በመደናገጥና በመገረም ስሜት ወደ ጆንና ወደ ላና ይመለከታሉ። እሷም ምንድን ነው ብላ በመገረም ቀና ስትል ጆንን ታየዋለች። ከዛም እሷ ተደስታ እንዲህ አለችው፣ ጆን ምናልባት ከመጣህ ብዬ ንግግር አዘጋጅቻለሁ ብላ እንዲህ አለችው፣ ጆን ታውቃለህ፣ አንተ ታስቀኛለህ፣ ሁሌ ከጎኔ ነህ፣ በደስታም በሀዘኔም። እኔ ግን ላይህ አልቻልኩም፣ ለዛም በጣም ይቅርታ፣ ምናልባት ለአንተ አልገባ ይሆናል፣ ግን እኔ ጋር ያለው ስሜት እንደዚህ ነው ትለዋለች። እሱም ይህንን ጊዜ 1000 ጊዜ እንዳለመውና በጉጉት እንደጠበቀው ይነግራታል። እሷም ለሱ ሁሌም perfect እንደሆነች ያም የመጣው እሷ ሁሌ ራሷን ብቻ ስለምትሆን እንደሆነ አያይዞ ያበስራታል። ከዛ ግን የመጣው ለሱዛን ስለነበረ ወደ ሱዛን ዞር ብሎ በዚህ ቀን ልተውሽ አልፈልግም ሲላት ሱዛንም እሷ ለሱ እንዳልሆነችና ከላና ጋራ መሆን እንዳለበት ነግራው ለእሷ ደግሞ ይሄ ሁሉ ጓደኛ እንዳሉላት ነግራው በደስታ ይተቃቀፉና ወደ ላና ሄዶ ለመደነስ ይዘጋጃሉ። ከዛም ላና ስማ ጆን፣ ደግሞ ቀድሜ የወደድኩ ብለህ እንዳታወራ፣ ምንም ቢሆን ምን በማውቀውም ሆነ ባለማወቅ እኔ ነኝ ቀድሜ የወደድኩ ብለው ተሳስቀው ተቃቅፈው መደነሳቸውን ይቀጥላሉ።